የቲክቶክ መካሪው አገባሻለሁ ብሎ እሸመጠጠኝ። አሌክስዬ ፎቶውን ልኬልሃለሁ፣ እባክህ አጋልጥልኝ። ምናልባት ይሄኔ ብዙ ሴቶችን እንደኔ እያታለለና ልባቸውን እየሰበረ ይሆናል። እሺ አጋልጥልሻለሁ። ከዛ በፊት ግን እስቲ ይህንን ቪዲዮ ስታዩ copy link እና share እያደረጋችሁ ቪዲዮውን እንድታዩት ትጠየቃላችሁ። አስፈላጊ ነው። ቲክቶክ ላይ ሲመክር ነው የማውቀው። ለአንድ ዓመት ከግማሽ አውርተናል። አውሮፓ እንደሚኖር ነው የነገረኝ። ለቤተሰቦቼ ሁሉ አስተዋውቄዋለሁ። ኢትዮጵያ በሄደ ጊዜ ከወንድሜ ጋር እንዲገናኝ አድርጌው ተዋውቀዋል። ቤተሰቦቼም ላገባ እንደሆነ ሲያውቁ ደስ ብሏቸው ዝግጅት ሁሉ ጀምረው ነበር። ኢትዮጵያ ከገባ በኋላ ግን መሬት ገዝቼ ቤት እየሰራው እንደሆነ ስለሚያውቅ እስክትመጪ ድረስ ብር እየላክሽልኝ ከወንድምሽ ጋር ሆነን ቤቱን እየሰራን እንጠብቅሻለን። እኔ ግን ፈራውና አላኩለት። በመጨረሻም ከሀገር ቤት ከተመለሰ በኋላ ጸባዩ ተቀያየረ። ሐሳቡንም ቀይሮ የመጋባትና ወደ ትዳር የመግባቱን ሐሳብ ተወው። ለምን ስለው አንቺን ለማስተማር ነው የጀነጀንኩሽና ያሰመጥኩሽ አለኝ። ቤተሰቦቼ ላገባ እንደሆነ አውቀው ዝግጅት ሁሉ ጀምረዋል። ምን እንደምላቸው አላውቅም። በጣም ልቤ ተሰብሯል። አሌክስዬ እባክህ የሆነ ነገር በለኝ። ፎቶውንና ያወራኝ የነበሩትን ነገሮች ልኬልሃለሁ። ምናልባት በሌሎች ሴቶችም እየተጫወተ ሊሆን ስለሚችል ሌሎቹን ለማዳን አጋልጥልኝ እባክህ ይላል። አብዛኞቹ ሴቶች እንደዚህ አይነት ወንድ ነው የምትወዱት። እውነቱን ከሚነግራችሁ ይልቅ ሳይወዳችሁ እንደሚወዳችሁ፣ ሳያፈቅራችሁ እንደሚያፈቅራችሁ ሆኖ በሕይወታችሁ ላይ የሚጫወትና የሚቀልድ፣ የሚፈልገውን ነገር እስኪያገኝ ድረስ አስመስሎ ከእናንተ ጋር በፍቅር አብሯችሁ የሚሆነውን እንጂ እውነቱን የሚነግራችሁን ወንድ አትወዱ። የወንድ ልጅም መከራ ብዙ ነው። አንድ ሴት አንድን ወንድ የፍቅር ጥያቄ ስትጠይቀው አይሆንም ማለትም አይችልም፣ ይሆናልም ብሎ አስመስሏት አብሯት ቆይቶ ጥሏትም ሲሄድ ኃጢአቱ ሁሉ የወንዱ ነው የሚሆነው። ምክንያቱም አንድ ወንድ ለፍቅር ጥያቄ ሴት ልጅ ስትጠይቀው አይሆንም ካላት ጢባራም ነው፣ ፍቅር አይገባውም፣ በሴት ልጅ ፍቅር ይቀልዳል ይባላል። ዋናው ነጥብ እሱ አይደለም። አብዛኞቻችሁ ሚዲያ ላይ ያለን ሰው እንዴት እንደምትመለከቱት ግራ ያጋባል። ብዙዎቻችሁ ሰው ሀገር ሆናችሁ በኦንላይን ፍቅር ክንፍ ብላችኋል። በኦንላይን ፍቅር፣ በቲክቶክ፣ በፌስቡክ፣ በኢሞ፣ በማሞ፣ በገለመሌ ፍቅር የሚባል ነገር የለም። እረፉ፣ ትቃጠላላችሁ። አርፋችሁ ተቀመጡ። አብዛኛው ሰው ጭንብል ያጠለቀ ማስክ ያደረገ ነው ብዬ ረጅም ጊዜ በፊት በብዙ ሀሳቦች ላይ ነግሬያችሁ ነበር። አብዛኞቻችሁ ግን ሁሉም ሰው አንድ አይደለም blah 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 ብላችኋል። ለማንኛውም ሚዲያ ላይ ከሰዎች ጋር ጥሩ ግንኙነት ይኑራችሁ፣ ሀሳብ ተለዋወጡ። ማድነቅ ያለባችሁ ሰው ካለ አድንቁ፣ መጥፎ አይደለም። ከዛ ሲያልፍ ግን ልብን አሳልፎ እስከ መስጠት፣ ሰዎችን አምናችሁ የማይሆን ታሪክ ውስጥ እስከ መግባት ድረስ የምትሄዱ ሰዎች ዋጋ ትከፍላላችሁ። እቺ እህታችን እንግዲህ አደገኛ ሻርክ ላይ ወድቃ ነበር። ቤት እየሰራች ገንዘቧን ለሱ እየላከች ሰርቶ ይጠብቀኛል ብላ ብትሰጠው ኖሮ ያበቃላት ነበር። ዞሮ ዞሮ የልብ ስብራት ይጠገናል፣ አታስብ። ያታለለሽ፣ ዋሸሽ፣ ችግር ውስጥ የከተተሽ ሰው ሁሉም ሰው የዘራውን ያጭዳል። አንቺ ተማሪበት። ሴት ልጅ በዚህ ጊዜ አንድን ወንድ የፍቅር ጥያቄ ስትጠይቀው እምቢ ካላት ሎተሪ እንደወጣላት ነው መቁጠር ያለባት። ምክንያቱም በዚህ ጊዜ በሴት የፍቅር ጥያቄ ቀርቦለት እምቢ የሚል ወንድ የለም። አጋጣሚውን ይጠቀምበታል። ስለዚህ ሴቶች ወንድ ልጅንም ሚዛን ላይ ያስቀምጣችሁ የምትመዝኑበት መንገድ ትንሽ አስቂኝ ነው። ለማንኛውም አጋልጥልኝ ተብያለሁ። እንግዲህ እናጋልጠዋለን። የት ነበረ ፎቶ? ቆይ ቆይ ቆይ፣ ግን ከዛ በፊት በህይወቴ ሁለት ህጎች አሉ። ህግ ቁጥር 1፣ በየትኛውምና በምንም ሁኔታ ውስጥ ብትሆን የማንንም ሰው ኃጢአት፣ ጉድፍ፣ ጥፋትና ቆሻሻ ለማንም እንዳታወራ፣ በጭራሽም አደባባይ ላይ አታጋልጥ። ምክንያቱም እኔ ራሱ ገና ፈጣሪ ፊት ለፍርድ ቆሜ የሚፈረድብኝ በጣም ብዙ ጉዳዮች አሉ። የእግዚአብሔርን አስርቱን ትእዛዛትና ሕጎች ታውቂዋለሽ? ከልጅነቴ ጀምሮ ከአስሩም ሕጎች አንዱን እንኳን አክብሬ አላውቅም። ሁሌም በየቀኑ ሕጎቹን እንደጣስኩ ነው። ስለዚህ እሱ ፊት ገና በጣም ብዙ ጥያቄዎች ይጠብቁኛል። ስለዚህ በሕይወቴ ውስጥ የማንንም ሰው ኃጢአት አደባባይ ለማጋለጥ ወይም አሳልፌ ለመስጠት ብቃቱም ሞራሉም አቅሙም የለኝም። ያንን ለማድረግ ከዚህ እጅግ በጣም የነጣው መሆን ይጠበቅብኛል። ስለዚህ የህይወቴ ህግ ቁጥር አንድ፣ እዚህ ምድር ላይ የማንንም ሰው ኃጢአትና ጥፋት አደባባይ አውጥተህ ወይም አጋልጠህ አትናገር። ያንን ማድረግ የሚችለው ብቸኛው ባለስልጣን ዓለምን ሁሉ የፈጠረው ፈጣሪ ብቻ ነው። ህግ ቁጥር 2፣ ህግ ቁጥር 1ን መቼምና መቼም ቢሆን በጭራሽ እንዳትረሳው። እነዚህ የህይወቴ ሁለቱ ህጎች ናቸው። ስለዚህ ፈጣሪ ያወጣውን ህግና ትዕዛዝ ማክበር ቢያቅተኝ እንኳን ራሴ ያወጣሁትን የራሴን ሁለት ህጎች ግን ማክበር አለብኝ። አንድ እርግጠኛ ሆኜ የምነግርሽ ነገር ዓለምን ሁሉ የፈጠረው ፈጣሪ መክሰሱንም ማጋለጡንም አደባባይ አውጥቶ ማስጣቱንም በትክክለኛው ጊዜና በትክክለኛው ሰዓት በደንብ አድርጎ እንደሚያደርገው እርግጠኛ ሆኜ ልነግርሽ እችላለሁ። አንቺ ግን ከስተትሽ ተማሪ፣ ሚዲያና ቲክቶክ ወይ ፌስቡክ ላይ ትምህርት ውሰጂ ወይ እውቀት ጨብጪ፣ ቢዝነስ ወይ ስራ ስሪ እንጂ ልብሽን ለማንም አሳልፈሽ አትስጪ። ፍቅር ሲባል የሁሉም ሰው አይምሮ ውስጥ የሚመጣው ደስ የሚል ነገር እንደሆነ ነው። ነገር ግን አካሄዱንና ማስተዋሉን ካላወቅሽበት ፍቅር ማለት እሳትም ነው፣ ይበላሻል።
ነይ ነይ ነይ